እስኪመጣ ድረስ ለእያንዳንዱ ሰው mission ሰጥቶ ነው የሄደው። አንድ የተቀበለው ሰውዬ ደበቀው ይላል፣ ቀበረው ይላል። ስለዚህ መንግስት ይዞ ሲመለስ ምን አለው? የት አለ አንተ ያልዘራህበት ምታጭድ ምናምን ሲለው፣ ለምንድን ነው እንዲህ መሆን የምታውቅ ከሆነ ማትሰራበታል። ስለዚህ አሁን ያለንበት ዘመን የምንድን ነው ሲባል የተሰጠንን መክሊት የምንነግድበት ዘመን ነው ማለት ነው። ዳግም እስኪመጣ ድረስ የኛ ዘመን ነው። እሱ መንግስት ይዞ ሲመጣ ወይንም ደግሞ ንጉስ ሆኖ ሲመጣ በላያቸው እንዳልነግስ የፈለጉትን አይደለም፣ የዚህ ምዕራፍ መጨረሻ ቁጥር 19 ላይ በላያቸው እንዳልነግስ የፈለጉትን በፊት ያምጡና ረዷቸው ይላል። መንግስት ይዞ ሲመጣ ንጉስ ነው የሚሆነው። ያ ከመሆኑ በፊት መንገሱን የምናውቅ እኛ የላከን ይሄ መንግስት ይዞ ሊመጣ የሄደው ወደ ሰማይ የገባው እስከ መታደስ ዘመን ድረስ ሰማያት የሚቀበሉትን ጌታ ያንን ጌታ እንመሰክራለን፣ እንናገራለን። So እነሱ ግን የስጋ መንግስት ነው የፈለጉት። ስለዚህ ጌታ ሆይ በዚህ ወራት ለእስራኤል መንግስትን ትመልሳለህን ብለው ጠየቁት። ያላቸው አንድ ነገር ነው። አብ በገዛ ስልጣኑ ያደረገውን ወራትንና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። አንዳንድ ነገር limited መሆናችንን ማወቅ አለብን፣ ግዴታ ነው። ማለት ሁሉ በሁሉ አይደለን። ሁሉ በሁሉ እንደሆነም ሰው አድርገን ራሳችንን መቁጠር አንችልም። አንድ ነገር ላይ ነው፣ ቅድም ነግሬያችኋለሁ። እንደው በአካል ውስጥ ሰው ልብ ብቻ መሆኑን አምኖ ሲመታ ዘመኑን ሁሉ ቢኖር አካሉ በህይወት ይኖራል። ሰው ኩላሊት መሆኑን አምኖ ውሃ ሲያጣራ በአግባብ ቢኖር፣ ስለ ጉበት አስተያየት እየሰጠ የራሱን ስራ ሳይሰራ ከሚቀር ማለት ነው። ወይንም ጉበት ካልሆንኩ ብሎ ሲታገል ከሚኖር ማንነቱን አምኖ የተሰጠችውን ያችን ማንነት አምኖ ያችን ማንነቱን በተግባር ቢያደርጋት አካል ሙሉ አካል ብልቶች እየተሳሰሩ አንዱ ከአንዱ ጋር እየተቆራኘ አካል በህይወት ይኖራል። የአካል ጉልበት ይገለጣል። ሰዎች ግን የሆነ ነገር የተሳካላቸው ሲመስላቸው በጣም ሩጫ ላይ ልብ በጣም ነው የሚጠቀመው። ድንገት ኩላሊት እዛ ጋር ብዙ አስፈላጊ ላይሆን ይችላል። ሳምባ በጣም ነው የሚተነፍሰው። ስለዚህ ከኩላሊት በላይ ስራ የሰራ መስሎት አስፈላጊ በሆነበት ቦታ ላይ የተጠቀመውን energy ለዝነኝነት እጠቀመዋለሁ ካለ በጣም ይሳሳታል። አስፈላጊ በሆነ ቦታ ላይ ነው እግዚአብሔር የተጠቀመብህ። አንተ ቦታህ ስለነበር አንተን ሊሳካልህ የሚችለው እንጂ በቃ ሁሌ ሩጫ ላይ አንሆንም እኮ። እንቅልፋችንም የምንተኛበት ጊዜ አለ። ስለዚህ ሳምባችን የግድ ከሁሉ ብልቶች በላይ ደክም ያለው ሰርቻለሁ አይል። ረጋ ብሎ ልብ የሚመታበት ጊዜ አለ። ሁሉ ባስፈላጊው ቦታ ባስፈላጊው ጊዜ ላይ ውጤታማ የሚያደርገውን ስራ ነው መስራት ያለበት። የመጀመሪያው ስህተታችን እንደ አካል እንደ ክርስቶስ ማንነት አናምን። ከራሳችን ፍላጎት ነው የምንነሳው። የሚሰጠንን ጸጋ እንኳን አናምን። ለምን ይሄን ሰጠኝ የሚሉ ይመስለኛል። አንዳንድ ትንቢት ሲቀለድ ሰምተናል አይደለም? ትንቢት እየተናገረ አንተ ካናዳ ትሄዳለህ፣ አንተ አሜሪካ ብሎ ኡጋንዳ ትሄዳለህ ሲለው ኧረ ይቀየርልኝ እንዳለው ማለት እና አንዳንዶቻችን የጸጋ ስጦታውንም ይቀየርልኝ ሳንል አንቀርም። ይሄኛው ጸጋ ስጦታ ይቀየርልኝ በእውነት መከራ የበዛበት አሁን እኔ የማልፍበት መንገድ በቃ አንድ ሰው ከጎዳና ተነስቶ ዝም ብሎ ብድግ ብሎ የሆነ ነገር ሊሆን ይችላል። በጣም ብዙ ነገር ሰርተ ሰው አይገባውም፣ አይረዳህም፣ ይቃወመሃል። በፍጹም አያውቅህም እኮ አያውቅህም። በአካል ማያውቁኝ አሜሪካን ውስጥ የሚኖሩ ሰዎች በጣም የሚጠሉኝ የሚቃወሙኝ ሰዎች አሉ። ማን ነው ስል ያውቀኛል። እንግዲህ ፓስተሩ አውርቶት ይሆናል ይሉኛል። አያውቀኝም፣ ግን ይጠላኛል፣ ይቃወመኛል። በቃ ወጥሮ ሲሳደብ ምና የኛ ልጆች ግራ ገብቷቸው ታውቀዋለህ? አላውቀውም። ታዲያ የማታውቀውን ሰው እንዴት ነው የምትቃወመው? በቃ የተጠራህበት መንገድ ነው።
በዚህ መንገድ ነው የተጠራነው። ማጨብጨብ የለባቸውም። እንዲያጨበጭቡ መጠበቅ የለብን። ደግሞ ምንም ሳይሰሩ የሚጨበጨብላቸው አሉ። ሳይሰሩ ብቻ ሳይሆን ምንም በቃ ምንም ሳይሆኑ ጋሻ ጃግሬው ብዙ ነው ምናምን የትም ሲሄዱ ሆ ይባላሉ። ከዛ ሰውየው ከሄደ በኋላ ምን አገኘ ስትለው ምንም ያገኘው ነገር የለም፣ ምንም ያውቀውም ነገር የለም። ግን man of God ብለህ ሊሞዚን ዘርግተህ መሬት ላይ ተነጥፈህ ብርህን አውጥተህ ሰጥተህ ምናምን እንዲህ እየሰራን ነው የመለኮት አጀንዳ አለን ምናምን ብለህ ራእይ ስትነግረው አይገባውም፣ አይሰጥም፣ ብሩንም አይገባውም፣ ሊሰድብም ይችላል። በቃ የተጠራህበት ነው። አንተ ነህ ሊገባ የሚያስፈልገው፣ እሱ አይገባውም። አለመግባቱ የተጠራህበት መንገድ ነው። የምታስፈልግበት ቦታ ሲመጣ ይገባሃል። በቃ እዛ ቦታ ላይ ነው አንተ የምታስፈልገው፣ እዛ ቦታ ነው አንተ የምትሰራው፣ እዛ ቦታ ነው አንተ አገር የምታድነው፣ ህዝብ የምታድነው ምናምን የምትለው። ተቀባይነት ለማግኘት አይደለም አንተ የመጣኸው ማለት ነው። የተቀባይነት መልእክት አይደለም ያለህ። አንተ የፈታኝ መልእክት ይሆናል ያለህ። ውደቅ ተነስ ምትል ሰው ትሆናለህ። ስለዚህ በዛ ልክ በስራክ ልክ ነው ራስህን መቀበል ያለብህ፣ ራስህን ማመን ያለብህ። ካለበለዚያ አንተ በወደድከው ነገር ልክ ከሆነ ያንተ ነው ማለት ነው። እግዚአብሔር በፍጹም empower አያደርግህም። እግዚአብሔር empower የሚያደርገው ለሁሉም ሰው ጸጋውን የሚሰጠው ኃይሉን የሚሰጠው ለሰጠ mission። አሁን እነኚህ ሰዎች ለእስራኤል መንግስት ለመመለስ ቢታገሉ Holy Spirit አይሰራላቸው። የተቀበሉት ኃይል ለእስራኤል መንግስት መመለሻ አይደለም። በተቀበሉት የመንፈስ ቅዱስ ኃይል ለእስራኤል መንግስት እንመልሳለን ቢሉ አይሆንም። ጌታ ኢየሱስ ለእስራኤል መንግስት ትመልሳለህ ወይ? እናንተ ወራቱን ጊዜ ዘመኑን ምናምን ማወቅ አልተሰጣችሁም። It's not your business። Limited ነህ። Focus on your job። ስራክ ላይ ብቻ አተኩር። የተጠራህበት ነገር ላይ አተኩር። ኃይል ያለው እዛ ውስጥ ስለሆነ ማለት ነው። ተመልከቱት ምን እንደሚላቸው። አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን የተያያዘ ሐሳብ ነው። አዲስ ሐሳብ አይደለም የሚነግራቸው። አልተሰጠህም ተብሎ ነገር ግን ለአንተ ደግሞ የሆነ ነገር አለ። Church ይህንን ማወቅ አለባት። ይገርመኛል። ጌታ ኢየሱስ ከ4 ዓመት በኋላ ይመጣል የሚሉ ሰዎች አሉ። አንዳንዶቹ ደግሞ በ2033 ይመጣል የሚሉ አሉ። አንዳንዶቹ በ1914 ይመጣል ብለው አልመጣም። በ1940 ምናምን ይመጣል ብለው አልመጣም። ጌታ ኢየሱስ ነገ ሊመጣ ይችላል። It's not your business። ያንተ ቢዝነስ ምን ያህል ሰው አድኛለሁ፣ Church ለመምጣቱ ምን ተዘጋጅታለች ነው። Kingdom gospel ውስጥ ገብታለች ወይ? መምጣቱ ያውም እኔ የመምጣቱ ፍጥነት በ church የወንጌል ጉዳይ ላይ የተመሰረተ ነው። የዚህ መንግስት ወንጌል ለአሕዛብ ሁሉ ይሰበካል፣ በዚያን ጊዜ መጨረሻው ይመጣል። መጨረሻው በመንግስት ወንጌል ላይ የተመሰረተ ነው። Church ወደ መንግስት ወንጌል አቅጣጫ ካደገች ይመጣል ጌታ። የመንግስት ወንጌል ሐሳብ ያላት ድርጅት ሆና ምድር ላይ ምን ማለት መሰላችሁ? በድሮ ጊዜ እንግሊዞች አሜሪካንን ሲመሰርቱ ማለት ነው። እንግሊዞች አሜሪካንን ሲመሰርቱ colonize ሊያደርጉ ነው የሄዱት። ለአሜሪካ መንግስት፣ ለእንግሊዝ መንግስት ቅኝ ግዛት ናት አሜሪካ። ከዛ በኋላ ከእንግሊዝ የሄዱ የእንግሊዝ መልእክተኞች የሆኑ አሜሪካን የሚኖሩ ጀነራሎች ከእንግሊዝ ነፃ መውጣት አለብን አሉ። የማን አምባሳደር ነበሩ? የማን መልእክተኛ ናቸው? የማን ጦር ነበሩ? የማን ኃይል ነበሩ? የእንግሊዝ። እንግሊዝ purpose ዋ ቅኝ ግዛት እንጂ አገር መመስረት አገር መውረስ አይደለም። ከዛ አሜሪካኖቹ የሆነ ቦታ ላይ ደረሱና በራሳቸው ነፃነት አወጁ። በቃ ከአሜሪካ መንግስት ከእንግሊዝ መንግስት ውጪ ነን ብለው አሜሪካ የሚባል መንግስት አመጡ ማለት ነው። አሜሪካን ልዩነት ነበራቸው፣ ተዋግተዋል እርስ በርስ ምናምን ብዙ ብዙ ታሪክ አልፈዋል። ግን መጨረሻ ላይ ራሳቸውን የቻሉ መንግስት ሆኑ።
ከዛ የእንግሊዝ ቅኝ ግዛት መሆናቸው ቀረ ማለት። እኔ church ን ሳስባት እንዲህ ይመስለኛል። እግዚአብሔር colonize አድርጊ፣ የእግዚአብሔርን መንግስት በምድር ላይ አስፋፊ ብሎ ሲልካት መንግስት እዚህ ለራሳቸው አቋቁመው ከዛ ያለው መንግስት ነፃ ወጥተናል አሉ። ነዋሪ ሆኑ ማለት ነው። አሁን አሜሪካ ነዋሪ ናቸው ሲባል colonize የማድረግ mind ኣቸውን ጥለው አገራችን አሜሪካ እያሉ ነው የሚያወሩት። አገራችን ዓለም እያሉ እኮ ነው አሁን church ያለችው። አገራችን መኖሪያችን ምድር፣ እቺ ምድር የእኛ ቤት ምናምን ነው። ድሮ ግን colonize ልታረግ ከመጣ አገርህ አይደለም፣ ልገዛ ነው ግን የመጣው። ስለዚህ ሁሉን ነገር ወደ አገር ነው። ምንም resource ይሁን ወደ አገር ነው። ምንም ክብር ይሁን ወደ አገር ነው። አገርህን እያሰብ እነ ጳውሎስ እንደሱ ነው የሰሩት። አገራቸው በሰማይ እንደሆነ ያውቃሉ። መንግስታቸው ማን እንደሆነ ያውቃሉ። ስለዚህ colonize ለማድረግ ነው የሚንቀሳቀሱት። ሰዎችን ሁሉ ወደ መንግስቱ ለማፍለስ፣ ወደ እግዚአብሔር መንግስት ሰዎችን ለማምጣት ነው ሲሰሩ የነበረው። እዛ ምድር ላይ የሚያገኙትን ሰው ሁሉ ወደ አገራቸው እንዲሄዱ አገራቸውን ለማንቃት ነበር የሚያወሩት። Church ግን መንግስት ሆና እዚህ መስርታ ራሷን ችላ ድርጅት ፈጥራ የሆኑ ሰዎች አለቃ ሆነው እንጀራ መብያቸውን ዘርግተው ምናምን ኔትወርክ አድርገው እነኚሁ ጀነራሎች አገር እንደመሰረቱት እነኚሁ church ን እዚሁ መንግስት አድርገው ቁጭ አሉ ማለት ነው። መንግስት ሆኑ። የሆነ ዘመን ላይ በቃ የሆኑ ሰዎች mind setup ኣቸው ተቀየረ። ስለዚህ ስለ ወንጌል ስታስቡ ስለ ወንጌል ከድርጅት አንጻር አታስቡ። መንግስት መልስልን አለ ወይ? No, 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 no። ከ mission ኑ አንጻር ነው ማየት ያለብሃል። ነገር ግን አላቸው። ነገር ግን ምን? ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይል ትቀበላላችሁ። በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ። በጣም እኮ የሚገርመን ሃይማኖት የምናራምድ መሆናችን በደንብ የሚያስታውቀው ስለ ክርስቶስ ምስክርነት አይደለም church ን በጉዳይ ላይ እያንገበገባት ያለው፣ ስለ መጽሐፍ ቅዱስ ጥቅል ስብከት ነው church ን እያንገበገባት ያለው። Church system ሟን እንደቀየረች የምታውቁት ጥቅል የመጽሐፍ ቅዱስ አስተማሪ ለመሆን ነው የምትሞክረው። የዘፍጥረት ሐሳብ ትንታኔው፣ የአብርሃም ሐሳብ ትንታኔው፣ የሙሴ ሕግ ትንታኔው፣ ነቢዩ ሚልኪያስ የነበረበት ዘመን ትንታኔው አይደል? ሲያስተምሩክ እንኳን በቴዎሎጂ የብሉይ ኪዳን ዳሰሳ፣ የአዲስ ኪዳን ዳበሳ እያሉ እንዴት እንደሚያስተምሩክ፣ ከዛስ ዘመኑን፣ አውዱን፣ አምዱን፣ እንትኑን ጠብቀህ ለነቢዩ በነበረበት ሁኔታ አሞጽ ለምሳሌ ጋለሞታይቱን እንዲያገባ እግዚአብሔር ሲለው ምናምን ምናምን እሱ ምን ነበረ፣ ጋለሞታይቱ ምን ነበረች፣ እሱን ነው የምታጠነው። Is the power ለዚህ ነው የሚያስፈልግ። የአሞጽን ጋለሞታ የማግባት ትንታኔ በዘመኑ ሁኔታ ለመፍታት ነው። እግዚአብሔር እችን ጋለሞታ ካገባ በኋላ በምሳሌ ሲናገረው እንደዚህ ጋለሞታ የሆነችውን እስራኤልን እሷንም እንደገና ማግባቱን ያሳያል ብሎ መንፈሳዊ ሊያደርገው ነው፣ ሊጨርስ ነው። ና ምስክሮቼ ትሆናላችሁ። ኃይል ለወንጌል ነው የመጣው ጎበዝ። ኃይል ለትንታኔ አልመጣም። ለወንጌል ነው የመጣው ኃይል። መንፈስ ቅዱስ ለዚህ ነው revival ሁሌ የሚያስነሳው ወንጌል ያለበት ቦታ ነው። ወንጌል የሚነቃቃ ቦታ ላይ ነው። ለነፍሳት ወደ ዓለም የመሄድ tendency ያለው ራሱ ጉባኤው ራሱ ሲጸልይ ዓለምን ለመግጠም ለመዋጋት ጦርነት ውስጥ እንዳለ፣ የዚህ ዓለም ገዢን እንደሚጥል፣ ድል በመንሳት በስፍራ ሁሉ እንደሚዞር ምናምን የሚያስብ ሰው ይነቃቃል ራሱ። ጌታም grace ይሞላዋል። አጋንንት ለማስወጣት፣ እውር ለማብራት፣ ዲዳ ለማናገር፣ ድሆችን ለመመገብ ልቡ በጣም በቃ በቅናት የሚሞላ፣ ልክ ቅድም ኢየሱስ ሉቃስ ላይ ለታሰሩ መፈታት ምናምን ያለው ያ ልብ ላለው ሰው ሰዎች ነፃ እንዲወጡ እያለ የሰዎችን አርነት በሁሉ አቅጣጫ የምስራች ለመናገር እንደዛ የሚል ሰው ለ mission ኑ ነው ኃይል የተሰጠው፣ ለምስክርነቱ ነው ኃይል የተሰጠው። ኃይል የተሰጠው church ከፍቶ ድርጅት አቋቁሞ የመጽሐፍ ቅዱስ ትንታኔ ለመስጠት አይደለም፣ አይደለም፣ ለሱ አይደለም። ለዚህ ነው እየሞተ፣ ውሸት እኮ አይደለም ማወራው፣ practically እኮ ያለፉ ዘመን ታሪኮቻችን ናቸው እኮ። ምን ግልጽ ነው እኮ። ቸርቾች በቴዎሎጂ ትምህርትና ትንታኔ ከቀን ወደ ቀን መንፈስ እየጠፋ እየሞተ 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 ነው የሚሄደው። የሆኑ ወጣቶች ከመሃል ተነስተው መጸለይ ሲጀምሩ፣ ግድ ሲላቸው፣ የታመመ ሲያገኙ፣ እጅ ሲጭኑ፣ ተሰብስበው ሲተነብዩ፣ እግዚአብሔር እንዲህ ያደርጋል ሲሉ ምናምን፣ መንፈስ ደግሞ እየተነቃቃ እየተነቃቃ በመሃላቸው ድንቅ እየሆነ የማይገመቱ ነገሮች happen እያደረጉ ይሄዳሉ። ለምን እንዴ? እኛን ከጎዳና አምጥቶን ለምንድን ነው እንደዚህ ያደረገን? ለምንድን ነው ምንም ማንጠቅም ሰዎችን የምንጠቅም ያደረገን? ምንም ቦታ የሌለንን ሰዎች አገር ላይ ተጽዕኖ እንድንፈጥር push የሚያደርገን ለምንድን ነው ያንን ያደረገው? ታላቅ እህቴ እየጸለየች እያለ አባቴ ጠራትና አንቺ ልጅ ምንድን ነው እዚህ የምትጮይው? ስራ የለሽም፣ ስራ ፈት ይሆንሽ። አይ እግዚአብሔር አገሩን ሊለውጥ በእኛ አስቧል መሰለኝ ስትለው፣ ዜና እብድ ነሽ፣ እብድ ነሽ፣ እግዚአብሔር ሰው አጥቶ ነው እናንተ የሚጠቀመው እናንተ። አየህ፣ ፊቱን ስትፈልግ የሚነግርህን ገና እዛ ማድቤት እያለ፣ ገና እዛ ተራ ሰው እያለ አገር ሊለውጥ በእኛ አስቧል። ዛሬ ቢሆን ማንም ሰው ያምናል። አባቴም አምኖ ነው የሞተው። ማለቴ በእኛ ለውጥ እንጂ እሱ ድሮም አማኝ ነው። በእኛ ግን ለጌታ በሚሆን አገልግሎት መጠራታችንን በቤት አምኖ ነው የሞተው። እያለቀሰ ሁሌ ጉባኤያችን ላይ ሲገኝ እያለቀሰ፣ ሰዎች ልጆች ምናምን ሲሉት አዎ እያለ እየተመካ ነው መጨረሻ ላይ የሞተው። ነጥቡ ይታያል። ያኔ ግን ማናችንም ሕፃናት በሆን ጊዜ ሰው አጥቶ ነው ወይ እግዚአብሔር እናንተ የሚጠቀም ብሎ ነበር። ለምን ተጠቀመን እግዚአብሔር? እንዲህ ምንም ሌላ ምክንያት የለውም እኮ፣ ቅናታችን ነው። ምንድነው ቅናታችሁ? የኢየሱስ ምስክርነት። ክርስቶስ ነው ኢየሱስ። እግዚአብሔር በትውልድ ውስጥ ይሰራል። አሁን ይሰራል እግዚአብሔር። ኃይሉ አሁን አለ፣ ምናምን አለ። ኢየሱስ ሕያው ነው። እንደዚህ የሚል ቅናት፣ ህዝቡን እደርሳለሁ፣ ኢትዮጵያን ለውጣለሁ ስንጮህ እግዚአብሔር ለ mission ኃይል ይሰጣል። ኃይል is power። ወገኖቼ፣ ግምታዊ እኮ አይደለም፣ ኃይል።
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ።